የኔ ማረፊያ ዜኔ አህመዱ መብረድ የለውም የእርሱ መውደዱ።
እጃችሁን ወደ ላይ ወደ ላይ አንድ ጊዜ።
አላችሁን? አለን አለን።
አይ እስካሁን ስታስብ ስንት ሰማይ እንዳለ ምን አታውቅም?
አንድ ሰማይ አንድ የሚታየኝ ሰማይ ነው የማውቀው።
ሰማይ ሶስት ሰማይ ነው ያለው። ስለዚህ ይሄ ሶስት ሰማያትን ተወክሏል።
በመቃብር ስፍራ ላይ በመሄድ በመጨፈር፣ በመደነስ እንደዚሁም ደግሞ ሌሎች ነገሮችን በማድረግ የቲክቶክ ቪዲዮ ሲለቁ የነበሩ።
ከቆይታ በኋላ ተመልሰናል። እንግዲህ ባለፈው መጥቼ ነበረ፣ ኢንሻአላህ አልጠፋም ባልኩት መሰረት ዛሬም በአዳዲስ መረጃ እንዲሁም አዝናኝ በሆኑ ቪዲዮዎች እና አንዳንድ ደግሞ በሚያበሳጩ ቪዲዮዎች መጥቻለሁ። በጋራ የምናየው ይሆናል። የራሳችንን አስተያየት እንሰጥበታለን። ከዲን አንጻር፣ ከማህበረሰብ እና ከሰዋዊ እሴት አንጻር ማለት ነው። አብራችሁን ቆዩ። እስከ መጨረሻው ቪዲዮን አብረን እንከታተላለን። እስኪ ከየትኛውን ጀምር? ከአዝናኙ። ዛሬ አንድ ነብይ ነኝ ምናምን የሆነ አለ፣ በዛ እምነት የማዕረጉን ደረጃ አላውቅም፣ ግን የሆነ ነገር እያሰከሰ ነበርና ቅድም ሰምቼው አልቻልኩምና ላጋራቸው ብዬ ነው የመጣሁት። እሱም ቪዲዮ በጋራ እናያለን። እስኪ ይህን ቪዲዮ እንመልከት።
ፀጉር ይታያል ይታያል። በዚህም በደንብ ይኸው by the way ይሄ ዝም ብሎ አይደለም የተቆረጠው፣ በትእዛዝ ነው።
Of course.
ይሄ መልአክ ነው ትእዛዙን የሰጠው። ሶስት ሰማያትን ይወክላል ይሄ ፀጉር።
መልአክ ነው የቆረጠህ?
ዲዛይኑ መልአክ ነው አሳይቶኛል። ይሄ አዎ፣ ሰማይ ሄጄ ነበር እና እኔ በሰማይ በረኩበት ሰዓት ነበረ ቀጥታ ዲዛይኑን አሳየኝ እንደዚህ ተቆረጠ ብሎ ያንን ከሰማይ አመጣሁትና እኔ
Okay፣ ዲዛይኑ።
Okay፣ ሰማይ ሄደ ነበር። እኔ እኮ ጭራሽ ዋህይ ወረደልኝ ምናምን እያለ መሰለኝ። ከጭራሽ ሰማይ okay አድርጎ ነበር እና የወንድማችን እስኪ እስከ መጨረሻው እንስማው።
ይሄ ዝም ብሎ አይደለም።
ሶስት ሶስት ነው። ሶስት ደረጃ አለው። ሶስት ሰማያት፣ ስንት ሰማይ ነው ያለው?
ሶስት።
ሰማይ ስንት ነው ያለው?
ሶስት።
ሶስት።
አብዛኞቹ ሰባት ነው።
እንደዛ ነው የሚመስለኝ።
አላውቅም ስላልክ ነው አንተ።
አንተ የምታውቀው ስንት ነው? ሰባት ነው። አንተ ሰባት ነው።
አይቼ አላየሁም እኔ እንዳንተ።
አይ እስካሁን ስታስብ ስንት ሰማይ ነው ያለው?
አንድ ሰማይ አንድ የሚታየኝ ሰማይ ነው የማውቀው።
ሰማይ ሶስት ሰማይ ነው ያለው።
ስለዚህ ይሄ ሶስት ሰማያትን ተወክሏል። ይሄ ጺሙ ይታያል። ይሄ ጺሙ
ይታያል።
ምድርን ይወክላል።
ከምድር ስትሞት ትሄዳለህ ወደ አንደኛ ሰማይ ትገባለህ። ገነት አንደኛ ሰማይ ይሄ ሁለተኛ እዚህ መሀል ያለችው ይታያል።
የሚባለው ይወክላል።
እቺ መሀሏ ሁለተኛ ሰማይ ናት። እቺ ሶስተኛዋ ዙፋን እግዚአብሔር የሚኖርበት ሶስተኛው ሰማይ ማንም የማይደርስበት ብቻው የሚኖር ከፍ ብሎ
ያለበት እቺ።
በነገራችን ላይ አለማወቅ ደፋር ያደርጋል ይባላል። በጣም ነው ደፋር የሚያደርገው እና አለማወቅ ላይ ደግሞ የሆነ የእንደዚህ አይነት position ተጨምሮ ማለት የማያውቅ ሰው እንደማያውቅ አውቆ ከተቀመጠ እኮ አሪፍ ነው። ግን የሆነ ሃይማኖት ቦታ ላይ ወይ በቃ የሆነ መንግስታዊ ቦታ የሆነ ቦታ ላይ የሆነ ደረጃ ከተሰጠው ከባድ ነው ነገር። አሁን ይህ ሰውዬ አስቡት፣ ጭራሽ ሄጄ ነው እኮ እያለ ነው
ያለበት እቺ ከፍ ብላ የተሰራችው ትታለቻ። ስለዚህ ያንን ተወክሎ ነው ሶስት ሰማይ እንዳለ ሶስት ሰማያትን ተወክሎ የተሰራ ፀጉር ነው። ስለዚህ ይሄ ዙፋኑ ላይ እግዚአብሔር የሚቀመጥ ሶስተኛ ሰማይን የተወክሎ የተሰራ ፀጉር ነው። ገባ? ስለዚህ ያንን ዲዛይን መልአክ ነው ደግሞ ዝም ብሎ ሰው አይደለም። መልአክ ሰጥቶ ያንን ዲዛይን አምጥቼ በምድር ላይ እያንዳንዱ ያ እንደዚህ ቆረጥ እንደዚህ ቆረጥ እያልኩ እያልኩ አስቆርጬ ነው እንደዚህ የተቆረጥኩ። ስለዚህ የዛ ነው እንጂ የዱርዬ ምናምን በምድር ላይ አይተህ ታውቃለህ? እንደዚህ አይነት ፀጉር
አይተን አናውቅም። የመጀመሪያችን ነው። Original ነቢይ ማን ታደለ ነው ደግሞ አይተህ ታውቃለህ እንዴ ይላል። አየና አንድ ይኸው ደህና ነገር ያሳየን ይመስል እና አንዳንድ ጊዜ ወላሂ እንዲህ ማህይም ሆኖ ደፋር የሆነን ሰው የሆነ ሃይማኖታዊ ቦታ ምናምን ድርሽ እንዳይል ማድረግ ነው። አሁን ይህ ሰውዬ በቃ ማህበረሰቡ ያምኑታል። ቲቪ ላይ እንዳያቀረቡት እንግዲህ እኔ እንግዲህ የዚህ እምነት ተከታይ ሰዎች እንዴት እንደዚህ አይነት ሰዎችን tolerate እንደምታደርጉ እኔ አላውቅም። እስኪ ወደ ቀጣዩ ቪዲዮ እንግባ። ቀጣዩ ቪዲዮ ደግሞ አሁን በአሁኑ ሰዓት አዲስ አበባ ላይ እየተካሄደ ያለው ወይ ደግሞ በመላ ኢትዮጵያ ከሌብነት ጋር በተገናኘ ወይኔ ወይኔ ስልቱን እየቀያየረ ማለት ነው ሌብነት። እኔ አልናገርም፣ ልጁ ይናገር።
اخوان የኢትዮጵያ ሌባ وما ادراك ما የኢትዮጵያ ሌባ፣ ይሄ የተለየ ነው። اقسم بالله في العالم እንደዚህ هذول المفروض اوكسفورد መማር አለባቸው። ودوهم جامعات የውጭ ዩኒቨርሲቲ ውሰዳቸው። أخي genius ናቸው والله معاهم مخ። ኢትዮጵያዊ ባይሆን كان ኒውተን كان አይንሽታይን፣ ግን ኢትዮጵያዊ ነው እና مشكلته እንደ ስራ ወሰደው። በየቀኑ አዲስ system ይወጣል። አንተ አይገባህም፣ ግራ ይገባሃል። ዝም ብለው ይወስዱብሃል የፈለጉትን ነገር። ብር ያኹዱ፣ ስልክ ያኹዱ፣ ቤት ያኹዱ። أهم شيء በቃ መስረቃቸው አይቀርም። كل يوم የሆነ system አላቸው። እንዴት እንደም يعني والله genius والله genius። ውሰዷቸው ዩኒቨርሲቲ ይማሩ። ችግሩ አሁን በዙ ይሰራጫሉ። ኮሮና صاروا مو ሌባ يعني ከኮሮና በላይ ራሱ ይሰራጫሉ። አንድ ሰው ከተሰረቀ ለምን እኔ ብቻ ነው የምሰረቀው ብሎ እሱም ይሰርቃል።
አንድ ሰው ከተሰረቀ ለምን እኔ ብቻ ብሎ እሱም ይሰርቃል።
በጣም የሌብነት ስልት እየተባዛ ነው የሚያደርገው። በኋላ ላይ እነግራቸዋለሁ።
አይነት አይደሉም። ሌብነት የስራ እንትን አለው። የታክሲ ሌባ هذا خلاص هذا ውስጥ ገብተህ ለብቻህ ከሆንክ እጁ 14 يعني ሳያወላልቁ ስጣቸው። والله እኔ የምመክርህ ነገር ካለ ስጣቸው። በቃ ውረድ፣ ዝም ብለህ ውረድና ጀርብ፣ ጩህ። ማንም አይሰማህም፣ ግን ጩህ። ከማን የባንክ ሌባ አሉ። እነዚህ ሀብታም ናቸው፣ والله ሀብታም ናቸው። እነሱ በመኪና ይሄዳሉ፣ እኔ በእግሬ። እሱ ሌባ፣ እኔ ድሃ። እሱ ሀብታም፣ እኔ ድሃ። ለምንድን ነው እኔ እኮ ነኝ መስረቅ ያለብኝ።
ይከተለዋል ነው
ከየት አትጠይቀኝ። ከነዚህ ሁሉ የተለየ ከባዱ ሌባ አለ፣ የሰፈር ሌባ። حبيبي ማንኛውም ሰፈር ስትገባ ኮብልስቶን እየቆጠርክ ግባ።
ይላል።
ከጎደለ ይሄን
እንዲህ መሬት ላይ ኮብልስቶን አለ የሚነጠፍ፣ ከጎደለ እንዳገቡ እዛ ሰፈር ይዞ እየጠበቃችሁ ነው። አያዊ።
አትግባ። يمين بالله በድንጋዩ ይፈነካክቱሃል። ለትንሽ ዕቃ አንተ يعني ነፍስ وكمان እቃህን አታገኝም። حبايبي ራሳችሁን ጠብቁ። በጣም በዝተዋል። لا تقول እኔ ትልቅ ነኝ፣ እኔ ረጅም ነኝ፣ እኔ ግዙፍ ነኝ፣ አይጠቅምህም። ዶላ هذول ኢሉሚናቲ፣ ኢሉሚናቲ ሰምተሃል? እነሱ ናቸው፣ ሌባ ናቸው። والله ማንም ሀብታም ናቸው፣ ማንም አይችላቸውም። ይሄን ቪዲዮ ራሱ በ iPhone 14 እያየ ነው። ያ ሌባ ከሆነ روح بالله ተማር፣ أقسم بالله genius ነህ፣ ጭንቅላት አለህ በደንብ፣ لكن لا تكون ሌባ።
Wow ወላሂ በጣም ነው የሚያስቀው። አጫውቶታል መሰለኝ። አሁን በጣም በጣም አዳዲስ ስልት እየመጣ ነውና በተለይ በተለይ ከውጭ ሀገር የምትመጡ እህቶች በቃ ኢትዮጵያ ስትመጡ ማለት ነው እቃችሁን ይዛችሁ በራሪ ታክሲ ላይ አትግቡ። የግድ በታክሲ ነው የምንቀሳቀሰው ካላችሁ ከቦታው ሄዳችሁ ሰልፍ ካለ ተሰልፋችሁ፣ ከሌለ ግን ከፌርማታ ላይ ነው መነሳት ያለባችሁ ከህዝብ ጋር እንጂ አንድ ሰው ምናምን አንድ ሰው ነሽ ወይ ምናምን ከመንገድ ላይ pick የሚያደርጋችሁ ታክሲ ሳያወላልቋችሁ ስጧቸው እንዳለው ማለት ነው። ያወላልቋቸዋል። እዛ ከአንዱ ከኋላ ያንቅሻል ምናምን ከፊት በጣም በዝተዋል አሁን እና በጣም ጠንቀቅ በሉ። በተለይ በተለይ ከውጭ የምትመጡ እዚህ እንኳን ለምደነዋል እና አላህ ይጠብቀን፣ አላህ ይጠብቀን። ይህንን ቪዲዮ ቅድም አይቼ ስላሳቀኝ ነው። ወንዶችና ጺም ያለን relation እስኪ ይህችን ቪዲዮ እንመልከታለን።
ما شاء الله بينعدوا على الاصابع، واحدة، اثنتين، ثلاثة، أربعة، خمسة، ستة، سبعة. من اللي يقول ما معي لحية؟ هذه الرسالة اللي يقول شوف شوف.
هذه شعره، هذه شعره.
ከሌለ የለህም ነው በቃ አትቀቀጥ። እኔ በቀለም ምናምን አሉ አንዳንድ ጀለሶች እየመጡ ከሌለ የለህም። ይህ ጭራሽ ሄዶ በአልትራሳውንድ በማሽን እያየ ነው በኤክስሬይ ትለያላችሁ። ወንዶችና ጺም ያለን ይለያል relation ኣችን። እና ሌላው ደግሞ ባለፈው ሰሞን አነጋጋሪ የነበሩት ልጆች አሉ አይደል? መቃብር እየሄዱ የሚረብሹ፣ የሚዘፍኑ፣ የሚያስዘፍኑ፣ በተለይ በተለይ ደግሞ እጃቸው ወደ ላይ እያሉ ለሙታን ማለት ነው። እነሱ በቁጥጥር ስር መዋላቸውን ትናንትና ፖሊስ ገልጸዋል። የአዲስ አበባ ፖሊስ እና ልጆቹ ግን ምንም አናውቅም እያሉ ነው።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮውን መስራት አቁመናል።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው።
ማለት ባለማወቅ ነው ያደረግነው እያሉ ነው። በጣም የሰውን እንትን አናድ ማለት እንደ ሰው ስታስቡ ቀብር ቦታ ላይ ያው እኛ እንደ ሙስሊሞች የራሳችን ስርዓት አለን። ቀብር ላይ ዱዓ ነው የሚደረገው፣ ለሟቾች ዱዓ ነው ማድረግ የምትችለው። Obviously ሌላ ነገር ምንም ማድረግ አይቻልም። ቀብር ቦታ ላይ ትረጋጋለህ። ነፍስህ ነገ እዚህ እንደምትመጣ ነው የምታስበው እና ከዛ አልፎ እነዚህ ደግሞ ከመረጋጋትም አልፎ እየዘፈሩ እየዘፈኑ ሙዚቃ እያስጨፈሩ ምናምን ቪዲዮ መስራትን አለማምዶ ነበር እና በጣም ህዝቡ ሲቆጣ ፖሊስ ትናንትና በቁጥጥር ስር አዋላቸው። እና እንደዚህ አይነት ነገሮች አንዳንድ ጊዜ like ለመሰብሰብ እና ታዋቂ ለመሆን በአቋራጭ famous ለመሆን ምናምን ይጠቀሙበታል። እና ሰዎች እስኪ ምን ትላላቸው? ምን ይፈረድባቸው?
በመቃብር ስፍራ ላይ በመሄድ በመጨፈር፣ በመደነስ እንደዚሁም ደግሞ ሌሎች ነገሮችን በማድረግ የቲክቶክ ቪዲዮ ሲለቁ የነበሩ እዚህ ጋር የምትመለከቷቸው ግለሰቦች በቁጥጥር ስር መዋላቸውንም በትናንትናው ዕለት ሰምተናል። የምትመለከቱት ግለሰብ በቲክቶክ ገጹ ላይ በመቃብር ስፍራ ላይ የተለያዩ አይነት ትርኢቶችን፣ ዳንሶችን እንደዚሁም ደግሞ ጭፈራዎችን ሲያሳይ ነበረ። ይህንን ተከትሎ ታዲያ ማህበረሰቡ በከፍተኛ ሁኔታ ቁጣውን ሲገልጽ ነበር። በቁጥጥር ስር እንዲውሉም ሲጠይቅ ነበር። ታዲያም በቁጥጥር ስር ውለው እንደምትመለከቱት እዚህ ጋር በፖሊስ ቁጥጥር ስር መዋላቸውን ተመልክተናል። በቁጥጥር ስር በዋሉበት ወቅትም ታዲያ ተጠይቀው ነበረም። እኛ ህዝብን ለማዝናናት ነበረ እንደዛ አድርገን የሰራነው፣ ነገር ግን በህግ ተጠያቂ እንደሚያደርገን አላወቅንም ነበር በሚል ንግግር ማድረጉን ተመልክተናል።
ህዝብ በዚህ ሲዝናና ማለት ነው እነዚህ መቃብሮች በነገራችን ላይ የ someone እናት፣ አባት፣ አያት፣ አክስት፣ ወንድም ምናምን አጎት ሊሆኑ ይችላሉ። ገብቶሃል? እዚህ ጋር እዚህ አካባቢ ያለ ቀብር obviously ለዚህ አካባቢ ሰዎች family ዎቻቸው ናቸው እዛ ያሉት እና ምንድን ነው የሚሰማቸው? ህዝብን ለማዝናናት ቀብር ላይ ሄዶ መጨፈር፣ ኧረ ህዝብ ባይዝናናስ? በጣም ነው የሚያጀበው። ወላሂ ቀልብ ደርቆ ደርቆ ምን ላይ ሊደርስ እንደሚችል ነው የሚያሳየው። ሌላው ደግሞ ሙስሊሞች ላይ ፈተና የሆነው ቲክቶክ ሴቶች ሲጨፍሩ ምናምን በጣም በቃ እያፈርንበት ነበረ ምናምን ተቀባብተው ምናምን እንዲህ ሲሉ ወንዶች ብሰዋል። ይህን ቪዲዮ እኔ አላየውም፣ እናንተ ይዩት። እኔ ልጆች
ማረፊያ ዜኔ አሕመዱ መብረድ የለውም የእርሱ መውደዱ ይብሳል አድሮ ፍቅሩ ነዳዱ አይታከምም። ጀምዕ መተደዱም አኻ ኩሌ ቀልቤ መሺሓ ዘም አኻ ኩሌ የማይ ነብራኤል ዘለ ኩሌ ፈይደይ ነብራኤል ችግር አይረታ።
አይ ላሳልፈው፣ እንዴት አድርጌ ላሳልፈው? አረ ወንድሞች ማን እህቶች፣ አንዱ ምንድን ነው ያለው comment ላይ ሂጃብሽን አስተካኪ ነው። አረ ፀጉርሽን በጣም ነው እንዲህ ሴት መሆን የፈለገው። እኔ ወጀለሶች ናቸው የላኩልኝ። አረ እነዚህ ልጆች ምናምን አንድ በሏቸው ብሎ ነው። ምንም ማለት አንችልም። ወላሂ በጣም ያሳፍራል። እኔ ሴቶች ላይ አንዳንዴ መረዳት አለ። ሴቶች እኮ እንደ ሴት ሲሆኑ ምናምን feminine እንትናቸው ስለሆነ መመናቀር ብዬ ልግለጸው። ወንድ እንዴት እንደዚህ ይሆናል? እንደዚህ ምናምን ወንድ ልጅ ማለት ነው። لا حول ولا قوة إلا بالله። አላሁ ምስጢር፣ አላሁ ምስጢር። በጣም ከባድ ነው። በጣም ከባድ ነው። ወላሂ አላህ ይጠብቀን። ልጁንም አላህ ቀጥተኛውን መንገድ ይምራው። ታውቁትም ካላችሁ share አድርጉለት። ይሄ ከወንድ የሚጠበቅ እንቅስቃሴ አይደለም። ፊትህ ላይ ያለው ሜካፕ ከሆነ ማስተካክለው፣ ሜካፕ ካልሆነ ደግሞ ይሄ ምንድነው filter ከሆነም ደግሞ ተወው፣ አይሄድም፣ አይመጣም፣ ወላሂ አይመጣም። يا ابن آدم እንዴ ወንድ like በቃ እንደዚህ አይነት ነገር አይመጣም ለወንድ ልጅ፣ ከሴት ልጅም ላይም አያምርም፣ አያምርም። ጊዜው በቃ አልፎበታል እንደዚህ አይነት ነገር እና እንደ ወንድ እኛ በጣም የሚያሳፍር ነገር ነውና ይሄን ነገር ተው፣ ባለማወቅ ነው obviously ባለማወቅ ነው እያደረክ ያለው። በቃ I'm sure ይሄ አምሮብኛል ብለህ ነው። አይ በጣም ነው የሚያስጠላው፣ በጣም ነው የሚዘገንነውና ተው ይሄንን ነገር። እና ሀቢቢ ደስ ደስ በሚሉ content ኦች ና የግድ ቪዲዮ መስራት ካለብህ በቃ ምለው ነገር የለኝም ሌላ። በተረፈ እንግዲህ ኢንሻአላህ የሚያዝናኑ እንዲሁም መረጃ ሰጪ የሆኑ ቪዲዮዎችን እንዲሁም ዲናዊ የሆኑ ትምህርቶችን ይዘን ብቅ ለማለት እንሞክራለን። ላለመጥፋት ስሞክር ነው እንግዲህ ለእናንተ የሚመጥን ቪዲዮ ይዤ መጥቻለሁ ብዬ አላሰብም። ሀቂቃ ግን በቃ share አድርጉልኝ፣ like አድርጉ፣ አስተያየት ከተሰማችሁ ደግሞ comment ላይ ጻፉልኝ። በሌላ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላ ዐለል ሐቢብ ሰላ ሰይድና።